ጽናት ድራማ ዛሬ ተለቋል ማለት ነው። እንግዲህ ጽናት ያለችበት ነገር በጣም አሳዛኝም አሳሳቢም ነው። እሷ እዛ ቤት መቆየት አትፈልግም። እቺ ሸይጣን፣ እቺ ቤት የምትባል ሴት ምን አይነት እንዳስነካቸው ራሱ ልጁን አላውቅም። ነው የእውነት ነው የምላችሁ። እንዴ በጥፊ ተመታች። ሂጂልኝ አላት፣ አትሄድም። ተመልሳ መታ ይቅርታ ትላለች። ማለት እሷ አንድና አንድ ጽናትንም እችን አዲስ የመጣችዋንም ከዛ ቤት ለማብረር ነው ማለት ነው። እንግዲህ አዲስ ደግሞ መታለች፣ ማራናይት ነች ምናምን ነገር። ናሆም እሷን ሳይ ደግሞ ወደ እዚች ተገለበጠ። ወይ ጌታ ሆይ አስመሳይ የሆንክ ናሆም ግን በጣም አናዶኛል። ጽናትዬ የእውነት በጣም እያሳዘነች የመጣች መጨረሻዋ ግን እያማረኝ አይደለም። ናሆም አውቆ ነው ገንዘብ ሲሰጣት አይታችኋል። ክሩቤል አይቷል ባይኑ ማለት ነው። ብቻ አላውቅም። ናሆም እየተጫወተባት ነው ያለው። እንኳን አረብ ሀገር የትም አይልካትም ሲጀመር ማለት ነው። ብቻ የተወሰነ ገንዘብ ሰጥቷታል እጇ ላይ። የእውነት በጣም ነው የሚያሳዝነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላ። እንግዲህ ጽናትዬ የእውነት ታሳዝነኛለች። በጣም ነው የምታሳዝነኝ ምስኪን። አንዳንዴ የዋህ ስትሆኑ በጣም ትጎዳላችሁ። በነገራችን ላይ በጣም ትጎዳላችሁ የዋህ ስትሆኑ። በጣም የዋህ ልጅ ናትና በጣም ታሳዝነኛለች። በሳምንት ውስጥ ያልቅልሻል ፓስፖርትሽ፣ ከዛ ቪዛ ይላክልሻል ምናምን አለ። አባቴን ሳልሰናበተው አለች። ለአባቴ መሄድ አትችልም፣ ምክንያቱም ያበቀለ ነው ማን የሚባል ሰውዬ እሱ እንትን ብሏታል። አገባሻለሁ ካላገባሽ ጠልፍሻለሁ ምናምን ሲላት ነው ተጠቃላ ወደዚህ የመጣችው ማለት ነው። እንግዲህ ገጠር መሄድ አትችልም። ምናልባት በስልክ ከሆነ ነው እንጂ አባቷ ማግኘት የምትችለው። የእውነት በጣም ታሳዝናለች። ናሁም ግን የስራህን ይስጥህ ነው የምልህ። ምንም አይደለም። አንተ ለእሷ ያሰብክላት መስለህ ግን ልጅቷን ከሁለት የወደቀ ዛፍ ልታደርጋት ነው ማለት ነው። ማለት እዚሁ ብትሆን ነው የሚሻላት። ናሁም እነ ክሩቤል ማለት ክሩቤል ይወዳታል ሲጀመር አውቆ ነው እንጂ ይወዳታል። ግን እቺ ቤቲ የምትባል ነቀርሳ ከዛ ቤት ካልወጣች በጭራሽ እነሱ እንዲህ ፈጣሪ ክርስቶስ ስጠኝ። እቺ የናሆምን የክሩቤል እናትን የማታከብር ፍየል እንዴት ነው የእሱ ሚስት መሆን የምትችለው? እስቲ ቆይ በፈጣሪ እንዴት ነው የሚያደርጋት እናንተዬ? ጭራሽ በቃ እሷ ጽናትን ማሰቃየት ነው የምትፈልገው። የሚያሰቃይ አሰቃይ ሻቦ እና የክሩቤል እናትም ሄዳለች ሄዳለች ተመልሳ እንግዲህ ወደ ባሏ ጋር አዲስ መታለች። ዘመድ ነች ተብለዋል። ግን ታማሚ ናት፣ ያማታል። ብዙ ነገር ታወራለች። በራሷ ዝም ብላ እያወራች ነው ስለ ጤናዋ ምናምን ነገር እና በጣም ታሳዝናለች። ግን ደግሞ ናሆም እሷ ላይ አይኑ አርፏል ማለት ነው። ፈጣሪ ትዕግስቱ ስጥ። የሴቶች ሹፌር ነው እንደው ናሆም የምር እንደው ሴት አታመልጠው። እና እቺ ቤቲ የምትባል ልጅ ወይ ጌታዬ ይንቀልሽ አቦ ኧረ ስታስጠል ደግሞ ሰው ንቀቷ እኮ ነው ንቀቷ። ፈጣሪ ሆይ መናጤ አላለችም። መናጤማ አንቺ የሆንሽ ነገር እኔስ እንደው ተቃጠልኩ። አንቺን ሳይ እንደው ደሜ ነው የሚፈላው የምር ስጠላት የእውነት ነው። በጥፊ ሲዘጋት እንዴት ደስ እንዳለኝ አቤት ጥፊው እንደተመቸኝ ብታየው እንደው ድገማት ነው ያልኩት። የምር አጮኸልኝ እኮ ይዞ እናቱን እንዴ እናቱ እንዴት እንደምትናገር እቺ ደግሞ እቺ አሮጊት እኮ አለኝ። ፈጣሪ ሆይ ትዕግስቱን ስጠኝ። በጣም ባለጌ እናቱን ያላከበረች አብራው ስትኖር እሱን እንዴት ልታደርገው ነው? ስጋውን ቆራርጣ ትበላዋለች። ስለዚህ እኔ ጽናት ነኝ የምታሳዝነኝ፣ ሌላው አይደለም። ጽናት እንግዲህ ከዛ ቤት መውጣት ነው የምትፈልገው። እሱ ደግሞ ናሆምን አትመኝው ነው በቃ እያላት ያለው ነገር እውነቱን ነው። ምክንያቱም ነገ አልቅሰሽ ባትመለሽ እኔ ክሩቤል አይደለሁም። ምክንያቱም እኔ እንደዚህ ያደርግልሻለሁ፣ እኔ እንደዚህ ልሻለሁ የሚልሽን ሰው ሁሉ አትመኝ። ምክንያቱም ወደ መጥፎ መንገድ ነው የሚያመላክቱሽ። እኔ ሕፃን ልጅ አይደለሁም አለች። ልክ ነሽ አይደለሽም፣ ግን ደግሞ መስማት አለብሽ ምክርን። አንዳንዴ ምክርን እኮ አለመስማታችን ነው ብዙ ነገሮች ውስጥ የሚጥለን ማለት ነው። ቆም ብለን ብናስብ ይሄ ነገር የሁሉም ሰው ምክር ከሰማን ገደል ነው የምንገባው። በነገራችን ላይ የእውነቴን ነው የምላችሁ። ስለዚህ ያው ክሩቤል ያለሽን ነገር ብታሰቢበት ይሻላል። እሷ ደግሞ ያው የደረሰባትን ነገር ነው በቃ ውስጧን ሰብሮታል፣ ክሩቤል ያደረሰባት ነገር ማለት ነው። ግን ደግሞ የማይመለስ ነገር ስለሆነ አንቺ በራስሽ ተጣጥረሽ አረብ ሀገር መሄድ ከፈለግሽ ማንንም እገዛ ሳይፈልግ እዚህ ደግሞ የክሩቤል እናት በጣም ወዳሻለች፣ በጣም ነው የምትወዳት፣ ደሞዝ ጨምራላታለች። ስለዚህ እዚሁ ተቀምጠሽ ብርሽን ይዘሽ በራስሽ ወደ አረብ ሀገር መሄድ እንጂ አቶ ናሆም እንደሆነ አውቆ አውቆ እየተጫወተባት ነው ማለት ነው። እና በጣም ያሳዘነችኝ በእውነት። አንዳንዴ ሴት ልጅ ፈተናዋ በጣም ይበዛል። እውነት ለመናገር የሴት ልጅ ፈተና በጣም ከባድ ነው እና ብቻ አላቅም ምን እንደሚሆን እንግዲህ። እቺ እንግዲህ እየተከታተለች እየሰደበቻት ነው። ከዛ ኩሽናም ገባችና አንቺና እቺ አዲስ የመጣችዋን ማራናይት ሁለታችሁንም ነው ከዚህ ቤት መንቅሬ የማስወጣችሁ ምናምን ስትል ስትጨቃጨቅ ሲጨቃጨቁ እንግዲህ ደረሰችባቸው እቺ ማራናይት ማለት ነው አዲሷ ልጅ። አረ ቤቲ ፈጣሪ ሆይ ይንቀልሽ። ያንን ጥፊ እንኳን ቀምሰሽ እዛ ቤት ተመልሰሽ መምጣትሽ እንደው አጅቦኛል። የምሬ ነው እንዴ አጨዋቱ እኮ የምር ጆሮዋን ጨምሮ ማለት ነው። እና እንግዲህ ያው የክሩቤል እናት እዚሁ አብራቸው ብትሆን ደስ ይል ነበረ። ማለት ቤቱን እንዴት እንደምትመራ እሷ ታውቅ ነበረ። ግን ደግሞ እሷን ባሏ ጋር መሄድ ትፈልጋለች፣ ባሏ ጋር ሄዳለች ማለት ነው ተመልሳ። ክሩቤል አትፋታውም፣ እቺ ቤቲ መቼም አትፋታውም። ይሄን አሁን እኮ ነው ደግሞ አውቆ ታረቁ ምናምን። አንቺ ደግሞ ዛሬ መተሽ ምን አገባሽና ነው ታረቁ? የለፋህበትን ፍቅር ብዙ ገና ምን ቤት ነሽ አሁን አንቺ አዲስ መተሽ ስለነሱ ፍቅር ምን ታውቂያለሽ? ጽናት ነች የምታውቀው። ትንሽም ቀን ቢሆንም ቆይታለች አብራ። አንቺ አንድሽ አንደው ከኋላ የመጣ አይና ወጣ አሉ ከመምጣትሽ ታረቁ። ስንት ዓመት የገነባውን ፍቅር አረ እንደው ተይኝማ። ለአንቺም ነው ጉድጓድ የምትቆፍርልሽ። እቺ የተረገመች አላየሻትም ሴትይቷ ማን እንደሆነች። ቆይማ ቤት ይባላለሁ ማራናይት ይባላለሁ። ኪሩ ማለት ጀመርሽ፣ ማሩ ማለት ጀመርክ። እሷ አሁን ነው አድፍጣ ማለት ነው አንገቷን ደፍታች። ማናት ቤቲ የምትባል ቤቷ ይፍረስና ወረንጦ ወይ አታምር ወይ አታፍር። የሁለታቸውን መጣቢ እንኳን አታክል እኮ የምሬ ነውና ናሆም ግን ፈጣሪ ቀልብህን ይመልስልህ። አንተ ሴት ስታይ እንደው ለሀጭን የምታዘራው ለሀጫ፣ ኧረ ወደዛ ሂድ በእናትህ። ምን አይነቱ ነው በእናታችሁ? ጽናት አንዴ ላናግርህ እፈልጋለሁ ይላል። እንደው ፊቱን እንዴት እንዳደረገ ኮስኮስ አደረገና ቆይ በኋላ አሁን ከማራናይት ጋር ነኝ። አቤቱ ፈጣሪ ትዕግስት ስጠኝ። ያየ ሁሉ የሚያምረው ወንድ ምን ጉድ ነው። እና ጽናትዬ በጣም ነው የምታሳዝነኝ። የምሬ ነው የምላችሁ። እንደ ፈጣሪ ብቻ አላውቅም።